ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቢላል መዝናኛ ተከታታዮቻችን፣ የጨዋታና የምስጋና ሰዓታችን ተጀምሯል። እንግዲህ በዛሬው እሁድ ደግሞ እንግዳ አድርጌ ይዤላችሁ የቀረብኩት ወንድሜ ወጣት ከድር ሙሐሙድ ዘይኑ ይባላል። እንግዲህ ይህ ወጣት ደግሞ በአዲስ አበባ ዩኒቨርሲቲ የ social work ተማሪ ነው። እንግዲህ በቀጣይ መስከረም ወር ደግሞ ምሩቅም ይሆናል ማለት ነው። ሌላው ደግሞ ያገናኘን ትልቁ መንገድ አብደላ ኢብኑ ኡሚ መክቱም የቁርአን ማህበር መስራችም ነው። ከመሰረቱት ሰዎች መካከልም ይገኝበታል ማለት ነው። ስለ ድርጅቱና ስለ እሱም ደግሞ በከፊል እየተጨዋወትን ማመስገን ያለባቸው አካላት ደግሞ እያመሰገነ አብረናችሁ ቆይታ የምናደርግ ነው የሚሆነው። በነገራችን ላይ እንግዳዬ ወጣት ከድር ያው በከፊል ብቻ ነው የሚመለከተው። እንግዲህ ያለውን ሁኔታም ደግሞ ከእሱ ጋርም እየተጨዋወትን ወደ እናንተ መረጃዎችም የምናደርሳችሁ ይሆናል። አሁንም መልካም ጊዜ እንዲሆንላችሁ እመኛለሁ። ከድሬ ስላገኘው ደስ ብሎኛል። የዛሬ ሳምንት ደግሞ የ2013 የዩኒቨርሲቲ ተመራቂ ተማሪዎችን በእናንተ የቁርአን ማህበር ስም ደግሞ አስመርቃችኋቸዋል። ከነዛው ስም ደግሞ አንተም ተመራቂ ነበርክ። እንግዲህ ከሳምንት በኋላ ነው የተገናኘ ነው። ስላገኘው በጣም ደስ ብሎኛል። እንኳን ደህና መጣህልኝ።
እንኳን ደህና ቆየህልኝ።
ያው በመግቢያዬ እንደተናገርኩት የአብደላ ኢብኑ ኡሚ መክቱም የቁርአን ማህበር መስራች ነህ። አራት መስራች ነበራችሁ። ከነዛ ውስጥም አንዱ ነህ። ካሉት መስራቾች ደግሞ አራቱ ደግሞ የዛሬ ሳምንት ደግሞ ተመርቀዋል። ያው ደስ የሚል ነገር ነው። እስኪ ትንሽ ስለ ማህበሩ እስኪ በለን። እንዴት ነው የተመሰረተው? ያንተስ የነበረ ሚና ምንድን ነው?
ያው በቅድሚያ ድርጅቱ የተመሰረተው በአራት አይነ ስውራን ሳይሆን ከ10 በላይ አይነ ስውራን አለን። በማዕከልም ደግሞ እንዲያግዙን እንዲያበረቱን የጨመርናቸው ማየት የሚችሉ ወንድሞቻችን አሉ። ግን ከ10ሩ አይነ ስውራን አራቱ እኔን ጨምሮ በትላንትን ባለፈው ሳምንት የምረቃ ፕሮግራም አድርገናል ነው። እንግዲህ ማህበሩ አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ይባላል። ያው አይነ ስውር በነበረው የረሱል ዓለይሂ ሰላቱ ወሰላም አስሓባ የተሰየመ የእሱ ያው ተመልካቾቻችን በከፊል ስለሱ ግን ግንዛቤ ያላቸው ብለን እናስባለን። እንደው በመጠኑ ግን አይነ ስውር የነበረ ታላቅ ሙጃሂድ፣ በሱ ስም ቁርአን የወረደለት፣ ታላላቅ ጀብዶችን ወይም ደግሞ እንደ አንድ አይነ ስውር ትልቅና አሻራ በኢስላም ውስጥ ጥሎ ያለፈ ነው እና የእሱን ብርታትና ጥንካሬ በዘመናችን ወደሚገኙ አይነ ስውርና ሌሎች አካል ጉዳተኞች ለማጋባት ታሳቢ ተደርጎ በሱ ስም የተመሰረተ ተቋም ነው። ያው በዋናነት የሙስሊም አይነ ስውራንና ሌሎች አካል ጉዳተኞችን ማህበራዊ፣ ኢኮኖሚያዊ እንዲሁም መንፈሳዊ ክፍተቶችን ለመሙላት የተቋቋመ ድርጅት ነው።
ያው እንግዲህ ይህንን ድርጅት ደግሞ ስታቋቁሙት ያው በርካታ አካላት ይኖራሉ ያገዟችሁና እስኪ ማመስገን የምትፈልግ ከሆነ አመስግናቸው።
ኸይር። ያው በቅድሚያ በአብደላህ መክቱም ዙሪያ የተሰባሰቡ ሙስሊም አይነ ስውራን ትልቁን ድርሻ ይወስዳሉ። እነሱን ነው ማመስገን የምፈልገው። ያለባቸው ውስንነት ሳይገድባቸው ይህንን ሪሳላ ለሌሎች ሙስሊም አይነ ስውራን በኢትዮጵያም እንዲሁም በቀጠናው የሚገኙ አይነ ስውራንን ለማድረስ ትልቅን ራዕይ አንግበው ሳይሰለቹ በተማሪነት አቅም ብዙ የጠነከረ አጋዥ ባልነበረበት ሰዓት ጠንክረው ሳይሰለቹ ለፍተው እንደ ተቋም exist እንዲያደርግ ያደረጉ ወንድሞቼ ምስጋና ይገባቸዋል። በዋናነት ደግሞ ሁለት እህቶች አሉ፣ ሊያ ሀደራና ዘይነባ ጀማል። ሁለቱ ብቸኛ ኢትዮጵያ ውስጥ የብሬል Arabic ብሬል መምህር ሆነው የተገኙ እህቶች ነበሩ። አንደኛዋ ባለፈው ሳምንት የተመረቀች ጠንካራ በጣም ሙጃሂድ የሆነች የዘመናችን ሙጃሂድ እላታለሁ እኔ። በጣም ሴት ናት፣ በእድሜም ትልቅ ናት፣ አይነ ስውር ናት፣ ተማሪ ናት። ይሄ ሁሉ ሆኖ እኛን አስተምራ ትልልቅ ሰዎችንም እንዲማሩ ብሬል እንዲያውቁ ያደረገች እህታችን ናትና እንደው በልዩ ደግሞ እሷን ማመስገን እፈልጋለሁ። በተጨማሪ ግን ይህንን እንቅስቃሴ ከጎናችን ሆነው በተለያየ በእውቀትም በፋይናንስም በተለያየ መንገድ ሲደግፉን የነበሩ በርካታ ወንድም እህቶቻችን አሉ። ኢትዮጵያውያን ከሞላ ጎደል ግንዛቤውን ያገኙ የተረዱ ብዙ ሰዎች ደግፈውናል። ሁሉንም በወል ማመስገን እንፈልጋለን። በዋናነት ደግሞ በቅርበት ሲከታተለን ሲያግዘን የነበረ ወንድማችን ዲኖ አሊ በተደጋጋሚ ያነሳዋለሁ። የማይተካ ሚና ከመጀመሪያው እኛን ከማሰባሰብ ጀምሮ አለው እና አላህ እንግዲህ ኸይር ጀዛውን በጀነት እንዲሰጥልን ዱንያም ላይ ደስተኛ እንዲያደርግልን እንለምነዋለን አላህን። እና ሽክራን ወንድም ዲኖ አሊ፣ በሱም ዙሪያ ያሉ እነ ሙሳ፣ ሌሎችም ሚዲያ ላይ ያሉ ሰዎችን በማስተጋባት ነገሩን አግዛችሁናልና ዛሬ ስማችሁን መጥቀስ ምናልባት ሊከብደኝ ስለሚችል ሁላችሁንም ከጎናችን የነበራችሁ ያገዛችሁን በተለያየ መልኩ እናመሰግናለን። አብደላህ ኢብኑ መክቱም አሁንም ያው እዚህ ምድር ላይ ለአይነ ስውራን መስማት ለተሳናቸው አዳዲስ ታሪክን እየጻፈ ወደፊትም ይቀጥላል ብለን ተስፋ እናደርጋለን ኢንሻአላህ።
ኢንሻአላህ። ያው እንግዲህ ተመልካቾቻችን ምስጋናም የቀረበላችሁ ወዳጆችም ያው ምስጋናውም እንደደረሳችሁ ተስፋ እናደርጋለን። ከድሬ፣ ያው አንተ በከፊል ነው የምትመለከተው፣ በተፈጥሮ የመጣ ነው ወይስ?
የኔ በተፈጥሮ ነው። ስወለድ ጀምሮ ራሴን ያገኘሁት እንደዚህ ሆኖ እና እንደዚህ በከፊል ስለማይ ቤተሰቦቼ አልተረዱም ቶሎ። ያው ያያል ብለው ነው የሚያስቡት። 6 7 ዓመት ሲሆነኝ እንዲህ ነገሮችን ሳንቲም፣ ቁልፍ ምናምን ነገር ሲወድቅ አንስቶ ቶሎ የማግኘቱ ክፍተት ነበር እና ከዛ በኋላ ነው የእይታ ችግር እንዳለብኝ እየተረዳን እኔም እየተረዳ የመጣሁት።
እሺ፣ እየጠጣህ ያው እንግዲህ እሁድ እንደመሆኑም አንጻር ብዙ ተመልካቾቻችን በቤታቸው ቁጭ ብለው ይህንን ፕሮግራምም እየተከታተሉት ይገኛሉ። እንግዲህ አንተም ደግሞ በድጋሜ እንግዳ ሁነህ ስለተገኘህልኝ ከልብ ነው የማመሰግነው። እስኪ ወደ ዩኒቨርሲቲ ህይወት እንመለስና ያው መስከረም ላይ ተመራቂ ነው የምትሆነው በ social work አይደለ? ያው እንግዲህ ተማሪ ስትሆን ብዙ የሚያጋጥሙ ነገሮች አሉ። እስኪ በጣም የማትረሳው መጀመሪያ ላይ ያው fresh እያለህ እስኪ የመጀመሪያ ዓመቱን እናስታውስ።
ኸይር፣ ያው መጀመሪያ ዓመት ላይ social work አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ገባንና የመጀመሪያ assignment ተሰጠን በገባን በሳምንቱ ምናምን ነገርና አዲስ ነው፣ ዩኒቨርሲቲ ነው፣ ሁሉም ነገር ያው ብዙ ሰው እንደሚያጋጥመውና PC ን ይዤ ከ dorm ወጣሁ ወደ library ለመሄድና ሄድኩኝ እና library ሄጄ ተቀምጬ በአጋጣሚ የ dorm ኡ ቁልፍ ከ flash ጋር እየተያያዘ ነው እና flash ወደ PC ልሰካ ፈልጌ ቁልፌን ስፈልግ የለም። ደነገጥኩና እየታረኩ እና በጣም ተጨናንቄ የመጀመሪያ assignment ሰርተን ለማስገባት ነው እና ደነገጥኩና የት ሳስብ በሩ ላይ ሰክቸው ሳልቆልፈው እዛው ከውጭ እንደተንጠለጠለ ነው። እስኪ እዛ ይሆናል ብዬ እየሮጥኩ ስሄድ ተንጠልጥሏል። ማንም አልገባም። ያው ብዙ እኛ block ላይ በብዛት የሚኖሩት አይነ ስውራን ናቸው እና በአጋጣሚ ማንም አላነሳውም። እንደ ድንገት እዛው ቆልፌ ከውጭ የነበረውን ቁልፍ ነቅዬ መጣሁ እና የመጀመሪያ የዩኒቨርሲቲ ገጠመኝ ይሄ ነበረ። ከዛ በኋላ ግን በአንድ ወቅት እንደዚሁ ፈተና ስናነብ ቆየሁና 10 ሰዓት 9 ሰዓት ላይ ፈተና አለኝ እና 8 ሰዓት ከ50 እስከሚል ድረስ ሳነብ ቆየሁ። Digital library ይባላል እና እዛ ሳነብ ቆይቼ PC ውን dorm አድርሼ ወደ ፈተና class ስሄድ ሰዓት 10 ደቂቃ ታልቅብኛለች፣ ላልረጋጋ እችላለሁ ብዬ ከጎን አይነ ስውር ጋዲሳ የሚባል ልጅ ነበረ። ጋዴ በቃ ወደ ፈተና ልገባ ነው፣ dorm PC ከማደርስ እዚህ አንተ ጋር ይሁንልኝ ብዬ እግሩ ስር አስቀመጥኩለት። እሱ total አይነ ስውር ነው። ከዛ ሄጄ ፈተናዬን ጨርሼ ኡፍ ምናምን ብዬ ተረጋግቼ 10 ደርሷል። በቃ PC ውን ረስቻለሁ። ወደ መስጂድ ሄድኩኝ። መስጂድ ሄጄ ሰግጄ ሁሉም ነገር እራት በልቼ ጨርሼ ማታ dorm ገባሁ። Dorm ገብቼ አሁንም PC ላወጣ locker ስከፍት የለም እና ለማን እንደሰጠሁት ሁሉ PC ውን አላስታውስም፣ ረስቻለሁ። ከዛ ሲመጣልኝ ትዝ ሲለኝ ለካ ጋዲሳ ጋር ነው ያደረኩት። ከዛ በዛን ሰዓት እሱም dorm ነው፣ ጋዴ ጋዴ በቃ ቶሎ በል PC ን አምጣ ስል የምን PC ረስቼዋለሁ እዛው መድኃኔዓለምን እዛ ረስቼው ነው የመጣው። ከዛ እየሮጥክ እንደገና ወደዛ በአጋጣሚ ያም library እዛ ቦታ ላይ ያለው ብዙ የምንጠቀመው አይነ ስውራን ነበርንና እዛው የተቀመጠበት ቦታ ላይ ሌላም ሰው አልተቀመጠም። PC ውን አገኘሁት። ከስንት ሰዓት በኋላ 8 ሰዓት ከ50 የተውኩት ምሽት 4 ሰዓት እቃዬን አገኘሁ።
ስንት ሰዓት? 8 ሰዓት?
8 ሰዓት ከ50 ለሱ ጥዬለት ሄድኩ። ማታ 4 ሰዓት ከምሽቱ 4 ሰዓት የተቀመጠበት ቦታ አገኘሁት እና ብዙ ጓደኞቼ PC ያቸው እንደ ድንገት ይጠፋል። የእኔ እንዲህ ተረስቶ እንኳን የተገኘበት የዩኒቨርሲቲ ገ
አዎ፣ ብዙ ተማሪዎች ግቢ በሚገቡበት ሰዓት ተመሳሳይ አይነት ህይወት ነው የሚያሳልፉት ብዬ አስባለሁ። አሁን አንተ ስትነግረኝ የኔም ትዝ አለኝ፣ እንደዚሁ አጋጥሞኝ ነበር። ያንተ እንዲያውም ከ8 ሰዓት ጀምሮ እስከ 4 ሰዓት በነበረበት ሰዓት ነው። እኔ እንኳን አጋጣሚ የቲያትር ልምምድ ነበረን ጠዋት ላይ 2 ሰዓት ላይ rehearse እና አጋጣሚ ጓደኛችን አባቷ አርፎ ነበር እና ወደ መገናኛ መሄድ አለብን ምናምን ብለን PC ው የኔ አይደለም፣ ከ department ነው የወጣው። ብዙ ፋይሎች ነበረበት፣ edit ለማድረግ ለ assignment ምናምን ነበር የተቀበልኩት እና ከዛ ሙሉ ለሙሉ ከነቦርሳው ነው እዛው ለ rehearse እንደጨረስን በዛው edit እናደርጋለን ምናምን ብለን ነው ያስቀመጥኩት እና ከዛ በኋላ ጥዬው ነው የሄድኩት። ጥዬው ሄጄ ተረጋግቻለሁ፣ ግን የሆነ ነገር ቅር የሚለኝ ነገር አለ። ሲሄድ ደስ አላለኝም። ብቀርስ ምናምን ነገር አልኩኝ ከጓደኞቼ ጋር ምናምን ስንሄድ ማለት ነው። ከዛ በኋላ እንዴ ለምን ምናምን ብለውኝ ከዛ ሄድን። ሄደን ከዛ ያው rehearse ስናደርግ የየራሳችን ሰዓት ይሰጠናል፣ ብዙ team ስላለ ማለት ነው። እና የኛ አጋጣሚ በእኛ ሰዓት ነበር ሄድነው እና ከዛ ድጋሚ ማታ መተን ነው ማለት ምንለማመደው 12 ሰዓት ላይ ማለት ነው። ከዛ ረስቼው ምናምን ሄጃለሁ። ብዙ ተማሪ ነው የሚገባበት፣ 5 ኪሎ አዳራሽ ድህረ ምረቃው የምታውቀው ከሆነ ሄደ ከሆነ እና ብዙ ተማሪዎች ናቸው የሚመላለሱበት ምናምን ነገር፣ አንዱ group ይገባል ይወጣል። ብዙ አይነት እቃ ነው ያለ እዛና ቆይቼ ቆይቼ ከ department ተደውሎልኝ PC ውን ይዘና ስባል ነው የባነንኩት ወደ 11 ሰዓት አካባቢ ማለት ሙሉ ቀን እዛ ውሎ ማለት ነው። ከዛ በጣም ነው የደነገጥኩት። እሺ ምናምን ብዬ እንዴት አስፓልቱን የሮጥኩ እንደተሻገርኩት እኔ ነው የማውቀው። ከዛ በኋላ ሄጄ ግን አጋጣሚ ልጆች የራሳቸው እቃ መስሏቸው ሌሎች team ኦች ከራሳቸው ጋር አስቀምጠውት ምናምን ነገር አገኘሁት ማለት ነው። እና ያው አብዛኛው ጊዜ ብዙ ተማሪዎች ተመሳሳይ የሆነ life ነው የሚያሳልፉት። Non ካፌ ነበርክ ወይስ ካፌ?
አንደኛ ዓመት እያለሁ ካፌ ነበርኩ።
እና ምግብ እንዴት ነው ረስተህ የወጣበት የለም ሳህን ይዘህ እንደዚህ ያጋጠማቸው ብዙ ተማሪዎች አሉ።
አዎ፣ ምግብ ያው ፈራ ነበር ላይመች የሚችልበት እድል አለ ምናምን ብዬ እና በካፌ እንድቀጥል ያደረገኝ ገጠመኝ ራሱ የመጀመሪያ ቀን ስሄድ ስጋ ነው እና በጣም ስጋ እወዳለሁ። በቃ አይ ካፌ እንዴ እንዲህ እየቀረበልንማ በሳምንት 4 ቀን ስጋ ከሆነማ አሪፍ ነው። ያው ከድንች ጋር ነው የሚሰራ፣ ግን የዛን ቀን ስለተመቸኝ ሁሌም እንደዛ መሰለኝና በዛው ቀጠልኩኝ። ከዚህ ጋር በተገናኘ ያው ልደት ካፌ ነው የምንጠቀመው ሙስሊም ተማሪዎች እና አይነ ስውራን ያው አስተናጋጆች ናቸው የሚያመጡልን እና ያው እኔም ከእነሱ ጋር አብሬ እቀመጣለሁ እና እንዲህ እንዲህ ስል በቃ አክቴን እያዩ አስተናጋጆቹ መጥቶ ይውሰድ የማን ጢባራም ነው ነገር ነገር ብለው ዝም ይሉኝ ነበር ብዙ። ከዛ ኧረ አጨብጭብ ምናምን ከዛ ሲመጡ እኔ እንደዚህ ነኝ ብዬ ተረድተውኝ ከዛ በኋላ እነሱ እንደ ሌሎች አይነ ስውራን የሚስተናገድበት ጊዜ መጥቷል። ይሄ
ደስ ይላል። ያው እንግዲህ ወደ ኋላም ደግሞ እየተመለስን እንጨዋወታለን። አንዲት አጭር game አለች። እንግዲህ በፍጥነት ነው የምትመልስልኝ። 5 ሰከንድ ነው የሚሰጥህ። ያው ማሰብ ከጀመርክ ጥያቄው X ይሆናል ማለት ነው፣ እዘለዋለሁ ማለት ነው። እሺ ዝግጁ? ተመልካቾቻችን እየተከታተላችሁት የምትገኙት የጨዋታና የምስጋና ሰዓታችን ነው። እንግዲህ በዚህ የምስጋና እና የጨዋታ እንግዲህ አድርገን ደግሞ ይዘነው የመጣን ወጣት የአብደላ ኢብኑ ኡሚ መክቱም የቁርአን ማህበር እንግዲህ መስራች የሆነው ወንድማችን ከድር ነው። እንግዲህ እዚህ ቦታ የተገኘልን ከልብ ነው የምናመሰግነው። ወደ ጨዋታችን እናመራለን። ተራ ቁጥር 1፣ text ማድረግ ወይስ መደወል?
መደወል።
ከሳምንቱ የምትወደው ቀን?
ሰኞ።
የምትወደው ከተማ?
አዲስ አበባ።
የቤት ስምህ?
ከድር።
ለመጨረሻ ጊዜ የሰማኸው ነሺዳ?
ኸይር አለው ረቢ የመረጠው ጀነት ነው። ብዙ ሰው አያውቀውም። አብደላ ኢብኑ መክቱም ዩቲዩብ ጋር ሄደው ሊያዩት ይችላሉ።
ትንሽ ትልልናለህ?
ቀደም ብለህ ነግረኸኝ በደንብ ሰምቼ እመጣለሁ። ኸይር አለው ኸይር አለው ረቢ የመረጠው ጀነት ነው ይላል እና በአብደላህ ኢብኑ መክቱም የተዘጋጀ ነው። ረቢ የመረጠው ጀነት ነው። አይነ ስውር የሆነው ረቢ መርጦት ነው። የረቢ ምርጫ ደግሞ ያው ጀነት ነው፣ ኸይር አለው ይላል። ግጥሙን ብልልህ ደስ ባለኝ፣ ግን ማስታወስ አልችልም። በቀደም ሳምንት እየሰማኸው ነበር አንተ። ኢንሻአላህ ጋብዝልኝ፣ በእኔ ስም ለተመልካቾች ጋብዝልኝ።
እሺ መልካም። ዓለም ላይ ያሉ ሙሉ ቋንቋዎችን ማውራት ከምትችልና ከእንስሳት ጋር ማውራት ብትችል?
ዓለም ላይ ያሉ ቋንቋዎችን ብችል።
ስንት አይነት ቋንቋ ትችላለህ?
አማርኛና እንግሊዘኛ።
አረብኛ ሳችል?
አልችልም። መጻፍና ማንበብ እችላለሁ፣ መናገርና መስማት አልችልም።
እሺ ጥሩ። ያው ወደ ቀሪዎቹ ጥያቄዎቻችን ደግሞ እናመራለን።
ግን እኔ የምለው ከእንስሳት ጋር ከማውራት ዓለም ላይ ያለውን ቋንቋ ችሎ 7 ቢሊዮን ጋር መነጋገር አይሻልም?
ያው ቋንቋ ሲበዛ እኮ ስልህ ብዙ እንትኖች ጥቅሞች ይኖሩታል። ግን ደግሞ ያን ያክል ማወቁ ደግሞ ለእኔ ፋይዳ አለው ብዬም አላስብም።
ለእኔ ግን የዓለም ላይ ያሉ ቋንቋዎችን መቻል ይሻላል።
ይሻላል። እንግዲህ በግቢ ህይወትህ ደግሞ ውስጥ በተለይ አካል ጉዳተኛ የሆኑት ተማሪዎች በብዛት ያው ብዙ ፈተናዎች ይገጥማቸዋል። አንዱም ከመማር ማስተማሩ ሂደት ብዙ ችግሮች ይኖራሉ። እንዴት ነው ያንን ነገር ስታሳልፉት የነበረው? በተለይ ከመምህራኖቻችሁ ጋር እንዲሁም ደግሞ ከሌሎች ተማሪዎች ጋር በምን አይነት መንገድ ትግባቡ ነበረ?
ያው ዩኒቨርሲቲ ውስጥ በእኛ school ውስጥ ደግሞ social work ጥሩ school ነበረ። አልሐምዱሊላህ ያው ሰው ጋር ከ humanitarian organization ኖች ጋር እንድንሰራም ነው። ብዙ ጊዜ የ profession ኑ ከዛ ጋር የተገናኘ ነው እና መምህራኖቹም school ኡም አሪፍ ነበሩ። በዚሁ አጋጣሚ እነሱንም ማመስገን እፈልጋለሁ። ቅድሚያ ያ soft copy ነው የሚሰጠን የ handout ኡ። PC ያለን ሰዎች በ PC JAWS የሚባል application አለ፣ በእሱ እንጠቀማለን። ያው እንደፈለግን ማንበብ የምንፈልገውን ነገር ማግኘት የምንችልበት የሚሰጠንን document በዛ መልኩ በ soft copy ተዘጋጅቶ ስለሚሰጠን በሱ እናነባለን። Application አለ JAWS የሚባል፣ በዛ መልኩ እንትን እንላለን። ከዛ በተረፈ class ውስጥ ያው ብዙ ተማሪ ነበር። ወደ 12 አይነ ስውራን አሉ። ወደ 70 80 የሚሆኑ ደግሞ ማየት የሚችሉ ሰዎች አሉ እና class ኡ ያው guide የሚደረገው በ80ዎቹ ነው። 80 ማየት በሚችሉት ነው። 12ቱ ያው አሉ ተብሎ ይታሰባል እንጂ ብዙ አይደለም። እና አንዳንዴ እንዳለን ሁሉ ይረሱንና ያው እዚህ ጋር እንደምታዩት እዚህ ጋር እንዲመጡ እንደዚህ ይሆናል፣ እዚህ ጋር ይታያቸዋል ምናምን ነገር ይላል። እዛ የቱን ነው እላለሁ አንዳንድ ቀን፣ እዚህ ጋር የሚባለው ምኑ ነው? እንደዛ ብለህ ስጠይቃቸው ነው ደንገጥ ይሉና okay ብለው ምናልባት ለአንተ በሚገባህ መልኩ ለማስረዳት የሚሞክሩት እና ያው እንትን የሚሉት በዛ መልኩ ነው። ከዛ በተረፈ ግን ተማሪዎች በጣም ጥሩ ጥሩ ተማሪዎች ነበሩ። ሳይመረቁ ወይም ትምህርቱን ሳይጨርሱ social work ን ይኖሩታል ሊባል የሚችሉ ሰዎች ነበሩ ብዙዎቹ አብዛኞቹ ተማሪዎች። እና ይህ ማገዝ፣ መርዳት፣ ያለውን ክፍተት መሙላት፣ መተባበር የሚለው ነገር freshman ጀምሮ ተማሪው ላይ ያለው ነገር ጥሩ ነው። ያው ወጠንም የምንሰራው ብዙ ጊዜ ያንን ነው ተብሎ ከማሰብ ይመስለኛል። እና record ይደረጋል soft copy ው። አንዳንዱ PC ያለው እንዳልኩ በ PC ይጠቀማል። ካልሆነ ደግሞ ጥሩ ተማሪዎች ማንበብ የሚችሉ ቆንጆ አድርገው record ያደርጉታል። ማብራሪያም ካስፈለገው ያንንም ጨምረው ማስረዳት ያንን እያዳመጥን ብዙ ለፈተና የምንዘጋጅበት አጋጣሚ አለ። በአጋጣሚ አንድ ልበ ብርሃን የሚልም የእህት ድርጅት አለን። በሱም ተቋም አማካኝነት ተማሪዎችን በ volunteer ም በተወሰነ pocket money ም በማድረግ note taker ኦች የተቀጠሩበት አጋጣሚ ነበረ። ያው በዚሁ በእኛ እንትን በኩል እና እነዛ note taker ኦች የ3 ሰዓት lecture አጠር አድርገው በ15 ደቂቃ recording record አድርገው note ኡን ለዓይነ ስውራን እንዲያደርሱ የቴሌግራም እንትን አለ። በዛ መልኩ እንዲለቀቅና አይነ ስውራን ከዛ እያወረዱ እንዲያነቡ በጣም ቀለል ብዙ ከብዶናል ማለት አልችልም። እንደ social work ግን ከባድ ሊያደርግ የሚችለው ሌላኛው የፈታኝ ጉዳይ። ፈታኝ ብዙ ጊዜ ግቢ ውስጥ 100 200 አይነ ስውር ሊኖር የሚችልበት እድል አለ እንደዛ አካባቢ እና mid ፈተና final ፈተና በሚኖር ሰዓት አብዛኛው የ social work ብቻ ሳይሆን የ social science ተማሪዎች አይነ ስውራን ፈታኝ ይፈልጋሉ። ተማሪዎችም ደግሞ ራሳቸው የሚፈተኑበት time ነው። ስለዚህ እኛን ሊፈትነን የሚችል ሰው እናጣለን። በዛ ሁኔታ ላይ ብዙ አይነ ስውራን
አዎ፣ ብዙ ጊዜ ፈተና ላይ ሲኖር ተማሪዎች የሌላ ተማሪ ማለት ግቢ ውስጥ የሚኖሩ ተማሪዎች ተጠርተው የሚሄዱበት ሁኔታ አለ። አንደኛ መጻፍም ለማይችሉ እንዲጽፉላቸው፣ ማየት ለማይችሉትም ያው እንዲያነቡላቸው ምናምን ነገር ይደረጋል። እና ብዙ ጊዜ ከ class ውስጥም ከ class ውጭም ደግሞ አድርገው ሲፈተኑ የምናስተውለው ትልቁ እንትን ነው፣ እይታ ነው። እና በምንድን ነው መስተካከል ያለበት ይሄ ነገር? ለእናንተ ፈታኝ እንደሆነ አሁን እየነገርከኝ ነው እና በምን መንገድ ነው አሁን መስተካከል ያለበት?
ይሄ እንግዲህ በተለይ ጀማዓዎች እነዚህ በተለያየ ምክንያት ለኸይር ስራ የሚተባበሩ የተማሪም የ high school፣ የ preparatory፣ ሌሎችም በተለያየ profession ውስጥ ያሉ ጀማዓዎች ጋር ይህንን ነገር መስራት ቢቻል፣ ግቢ ያለው የተማሪ እጥረት ሲፈጠር እነዛ ጀማዎች ለምሳሌ የዩኒቨርሲቲ አሚሮች ካሉ ከከተማው ጋር ከሚንቀሳቀሱ ጀማዎች ጋር communicate በማድረግ ዛሬ ይሄን ያህል አይነ ስውር ተፈታኝ አለኝ፣ ይሄን ያህል የሚያነብ ሰው እፈልጋለሁ ቢሉ ብዙ ሰዎችን ይሄን ከዚህ ጭንቀት ማላቀቅ የሚቻልበት እድል አለ። ከእስልምና ውጭ ያሉ ወገኖቻችንም በዛ መልኩ ነው address ም ከራሳቸውም አልፎ ለእኛም የሚተርፉበት አጋጣሚ አለና በዛ መልኩ address መደረግ ይችላል። ከዚህ ጋር በተገናኘ አንድ ነገር ባጫውትስ፣ በአንድ ወቅት አንድ ኮርስ ፈተና ደረሰና በቃ ተማሪው ገባ፣ ፈታኝ አጣሁኝ። ጠዋት ነው እና በቃ ፈተና ተጀመረ። ዶክተር ስለው በቃ ካገኘ ፈታኝ ፈልገህ ይዘና ካልሆነ ሌላ ቀን ፈትንሃለሁ አለኝ እና ተረበሽኩኝ። በቃ ጓደኞቼ እየተፈተኑ ምናምን ነገር እኔ በዚህ ምክንያት በዛ ላይ ለፈተና የምትዘጋጅበት tension ጊዜ ምናምን አለ። አንተ ደግሞ ጎን ለጎን ፈታኝ የምትፈልግበት ጊዜ አለ እና መንገድ ላይ ድንገት በቃ ስሄድ please ብዬ አንድ ወጣት ልጅ የማላውቀውን ልጅ አስቸግሬ mid የፈተናው አጋማሽ time ላይ ገብቼ የተፈተንኩበትን ጊዜ አስታውሳለሁ። ይሄ እንግዲህ በፈተና ሰዓት ላለ ሰው ነው ሳይኮሎጂው በደንብ የሚረዳው።
ልክ ነህ። ለዛውም ደግሞ ግቢ ሲሆን ደግሞ በጣም ነው የሚያስጨንቀው። ምክንያቱም መምህራኖቹም ደግሞ በአብዛኞቹ መምህራን ማለት ይቻላል የተወሰነ ነገር አስተምረው ነው ከዛ በኋላ ሌላውን እናንተ ሙሉ ትጨርሱት ምናምን ብለው ሲፈልጉም በሚመቻቸው ሰዓት ነው የሚቀጥሩህ። ሳይፈልጉ ሲቀሩ ደግሞ የሚቀሩበት ሁኔታም አለ። ይሄ በማንኛውም ቦታ ያለ ነው። የመማር ማስተማሩ ሂደትም በማንኛውም ዩኒቨርሲቲ የሚገኙት ተማሪዎችም ጥያቄ ወይም ደግሞ ፈተና ሆኖባቸው የሚገኝ አይነት ስንክሳር ነው ማለት እንችላለን። እሺ፣ ወደ ጨዋታችን እናምራ። ከበዓል የምትወደው?
አረፋ።
ጠዋት ለመዘገጃጀት ምን ያህል ጊዜ ይፈጅብሃል?
30።
30 ምን?
ደቂቃ።
ምቾት የሚሰጠው ጠዋት ወይስ ማታ?
ጠዋት።
ለምን?
በቃ ደስ ብሎኝ በአዲስ መንፈስ ከፈጅር በኋላ ሰግደህ ጊዜ ካለህ ቁርአንም ቀርተህ በቃ ደስ ብሎ ትወጣለህ።
ጥሩ። በጊዜ ወደ ኋላ መመለስ ብትችል ወደ የትኛው ጊዜ ትመለሳለህ?
ወደ ልጅነትሽ።
በልጅነት ምን ምን የምታስታውሰው ትውስታ አለ?
ወደ ልጅነት ያው ብዙ ነገሩ ደስ ይላል፣ ጭንቀት የለብህም። ከልጆች ጋር ኳስ መጫወት፣ ኳስ እጫወት ነበረ። በቃ ዘና ብለህ ብዙ ጊዜ መስጂድ ውስጥም ከጓደኞቼ ጋር ሆነን ልጆች ሆነን የምናሳልፈው እንትን ነበረ። የልጅነት ጊዜ ነው የምለው።
በህይወት ውስጥ ብሄድ ብለህ የምትመኘው ቦታ?
መካ።
ክረምት ወይስ በጋ?
የሀጅ ወቅት ላይ።
ሰው ሲኖር ደስተኛ ለመሆን ምን ያስፈልገዋል ብለህ ታስባለህ?
ኢማን።
ምርጡ እድሜ ብለህ የምታስበው የትኛው ነው?
30።
የምትወደው የሀገር መሪ? 30? አሁን ስንት ነህ?
እኔ 27።
27?
አዎ።
እንዴት 30 አልከኝ?
በቃ 30 እንግዲህ medium ላይ የምትሆንበት time ነው። የማመዛዘን እንትንህ ከእውቀቱም ከወጣትነቱም ከዛኛውም አማካኝ።
ገና ለምትኖረው ስለመለስክልኝ ነው።
የጀነት እድሜው ነው።
ጥሩ። እሺ፣ የምትወደው የሀገር መሪ?
ኤርዶጋን።
ምኑ ነው የሚመችህ አሁንስ?
በቃ ኢማን አለው፣ ተዋዱ አለው። ተዋዱ ካለው አንድ መሪ ደግሞ ላትወደው አትችልም። የሚተናነስ፣ የሚያዝን፣ ከራሱ አልፎ ለሌሎች የሚጨነቅ፣ ለሌሎች ሀገራት፣ ለሌሎች ዜጎች የሚጨነቅ መሪ ላትወደው አትችልም። ኤርዶጋንን እወደዋለሁ።
ጥሩ። የመጨረሻ ጥያቄ፣ የሚያስፈራ እንስሳ?
ውሻ።
ተነክሰህ ታውቃለህ?
አዎ።
ያው በልጅነት ነው ሊሆን የሚችለው።
ልጅ።
ጥሩ። ያው ተመልካቾቻችን እንግዲህ በጨዋታና የምስጋና ፕሮግራማችን ላይ ወንድማችን ከድር ሙሐመድ ዘይኑ ነው እንግዲህ እዚህ ጋብዘን ያው እየተጨዋወትን እያመሰገንን የምንገኘው እንግዲህ ወጣትም ነው እንደምትመለከቱት። ቀጣይ መስከረም ወር ደግሞ በ social work በአዲስ አበባ ዩኒቨርሲቲ ደግሞ ይመረቃል። የአብደላ ኢብኑ ኡሚ መክቱም የቁርአን ማህበር የ2013 የዩኒቨርሲቲ ምሩቅ ተማሪዎችም በእነሱ ማህበርም ባሳለፍነው ሳምንትም አስመርቀዋል። እንዲሁም ደግሞ በተመሳሳይ ያው መስከረም ላይ ትመረቃላችሁና እሱንም ተያይዞ ነው ፕሮግራሙ እንደተዘጋጀ በወቅቱም የተመለከት ነው። ደስ የሚል ነገር ነው። እንግዲህ ከአንተ ጋር ቆይታ ያደረግኩት ከድሬ፣ መጨረሻ ላይ ቀረ የምትለው ነገር፣ ማመስገን የምትፈልጋቸው አካላት ካሉ እናመስግንና ፕሮግራማችን በዚሁ እንቋጫ።
መርሐባ። ያው ምናልባት የመዝናኛ ፕሮግራም ስለሆነ አንድ ሁለት ነገሮችን ልጨምርልህና ወደ ምስጋና ልሂድ። ያ በከፊል እንደማየቴ መጠን ሰዎች የመመሳሰል ነገር አለ እና ልጅ ሆኜ እናቴን የምትመስል ሴት ሰርግ ቤት አይቼ እጅ አቅፌያታለሁ። ከዛም በኋላ የሆነ ጊዜ ደግሞ ቂሊንጦ ማረሚያ ቤት ለዚያራ ከወንድሞች ጋር ሄደንና ፊት ለፊት አንድ ቀጠን ያለ እንደዚህ ጺሙ እንደዚህ የሆነ ጀላቢያ የለበሰ ሰው አየንና ሰላም አለይኩም። ወአለይኩም ሰላም፣ አቡኪን ፈልገን ነበር። አቡኪን አቡክር አለም አለኝ። አይ አቡክር አህመድ አልኩት። እኔ ነኝ አለ እና እዛ እሱን ሰላም ብለን ጨብጠን እንዲህ የመመሳሰል ነገሮች አሉ። ከዛ በተረፈ ያው አብደላህ ኢብኑ መክቱም የቁርአን ማህበር በዋናነት ሙስሊም አካል ጉዳተኞችን ያለ ያው ብዙ ተቋም የለንም አካል ጉዳተኞች ላይ የሚሰራና በዛም ክፍተቱ ብዙ ነው። ይህንን ነገር ለመሙላት ከሞላ ጎደል እየለፋ ያለ ተቋም ነው እና ይህን እንቅስቃሴ እስካሁን ስትደግፉ ስታበረቱ ለቆያችሁ ሰዎች በሙሉ ልባዊ ምስጋናዬ ይድረሳችሁ በያላችሁበት። በተጨማሪም ደግሞ የያዝናቸው ፕሮጀክቶች እንዲሳኩ በቀጣይ ትልቅ በምስራቅ አፍሪካ ልዩ የሆነ የ disability center የአካል ጉዳተኞች ማዕከል ለመገንባት ሀሳብ ፍላጎት ኖሮን እቅድ ይዘን ፕላን አድርገን ያው እየተንቀሳቀስን ነው የምንገኘው። ይህንንም በማሳካት እንዲሁም በተጨማሪ ሌሎች ከአካል ጉዳተኞች ጋር በተገናኘ ያሉ ፕሮጀክቶቻችንን ደግሞ እንዲሳኩልን ከጎናችን እንድትቆሙ አብራቸው እንድትደግፉንና ኢትዮጵያዊ ሙስሊም አካል ጉዳተኞች ያሉባቸው ክፍተቶች ማህበራዊ፣ ኢኮኖሚያዊ እና መንፈሳዊ ክፍተቶቻቸው ተሟልቶላቸው በሌሎች ሀገር ላይ የምናያቸው ታላላቅ ስብዕናን የገነቡ ታላላቅ የሆኑ ተጽዕኖ ፈጣሪ የሆኑ አካል ጉዳተኞችን በሌላው ዓለም አይተን እንደምንቀናው ሁሉ የዚህ ማዕከል እውን መሆን የዚህ ተቋም መጠንከር ሌላ ቦታ ላይ ያየነው አገራችን ላይ እንዲፈጠር ምክንያት ስለሚሆን አግዙን፣ አበርቱን፣ ደግፉን ለማለት እወዳለሁ። አድራሻችን ቢሮአችን 6 ኪሎ ግብፅ ኤምባሲ ፊት ለፊት Leadership International Institution ያለበት ህንፃ አምስተኛ ፎቅ 527 ቢሮ ቁጥር ወይም በ0903999966 ወይም በ0903 9999 88 ቢደውሉልን ያገኙናል።
እሺ ከድር፣ ያው እንግዲህ በሌሎች ፕሮግራም ደግሞ እንደምንገናኝ ተስፋ አደርጋለሁ። ተመልካቾቻችን ቀሪ የቢላል መዝናኛችን ይቀጥላል። በእኔ በኩል የነበረው ጨዋታና ምስጋና ፕሮግራም ይህንን ይመስላል። መልካም ጊዜ ይሁንላችሁ።
አዱንያ ገጸ በረከቷ በመስጠት ወይ በመንሳቷ ኸይር አለው ረቢ የመረጠው መካሻ ስጦታው ጀነት ነው። አዱንያ ገጸ በረከቷ በመስጠት ወይ በመንሳቷ ኸይር አለው ረቢ የመረጠው መካሻ ስጦታው ጀነት ነው። ኸይር አለው፣ ኸይር አለው፣ ኸይር አለው፣ ኸይር አለው፣ ኸይር አለው፣ ኸይር አለው። ጆሮም ዓይን ነው ለልባም ሰው፣ ልብም ዓይን ነው ልብ ላለው። አይነ ስውር ልበ ብርሃን የልብ ጮራ የውስጥ ብርሃን ልብ ማየት ካልቻለ አይን ቢኖር እሴት አለ የልብ ብርሃን ያገኘ ከሰማይ ሰማያት ናኘ ከቶ እንደምን ታደለ ከጌታው ከደጁ አለ። ሕክማው በልጦ በኩን ቃሉ አይነ በሲር ብንሆንም ቅሉ በመልካሞች ልባችን በራ በመልካሞች ፍሬ አጎመራ። ካላህ ቃል ተገናኘን ካላህ ቃል ተወዳጀን ካላህ ቃል ተገናኘን ካላህ ቃል ተወዳጀን። አዱንያ ገጸ በረከቷ በመስጠት ወይ በመንሳቷ ኸይር አለው ረቢ የመረጠው መካሻ ስጦታው ጀነት ነው። ኸይር አለው ኸይር አለው ኸይር አለው ኸይር አለው ኸይር አለው ኸይር አለው። ሩቅ ቢመስል መንገዱ ቀኖች ይዘውን ቢነጉዱ ህልማችን ዛሬውን ሆኗል ውጥናችንም አብቧል። ካላህ ቃል ተገናኘን ካላህ ቃል ተወዳጀን ካላህ ቃል ተገናኘን ካላህ ቃል ተወዳጀን። አዱንያ ገጸ በረከቷ በመስጠት ወይ በመንሳቷ ኸይር አለው ረቢ የመረጠው መካሻ ስጦታው ጀነት ነው። አዱንያ ገጸ በረከቷ በመስጠት ወይ በመንሳቷ ኸይር አለው ረቢ የመረጠው መካሻ ስጦታው ጀነት ነው። ጀነት ባቡ ሳቢሪን ለታጋሽነት ምንዳችን መሆኑን አንዘነጋ። ለአብደላህ ብኑ ኡሚ መክቱም ጀነት ባቡ ሳቢሪን ለታጋሽነት ምንዳችን መሆኑን አንዘነጋ። ለአብደላህ ብኑ ኡሚ መክቱም ጀነት ባቡ ሳቢሪን ለታጋሽነት ምንዳችን መሆኑን አንዘነጋ። ለአብደላህ ብኑ ኡሚ መክቱም ጀነት ባቡ ሳቢሪን ለታጋሽነት ምንዳችን መሆኑን አንዘነጋ። ለአብደላህ ብኑ ኡሚ መክቱም።